አንድ የ60 ዓመት አዛውንት ChatGPT ን በመጠቀም የምግብ ጨውን በሌላ መርዛማ ጨው ተክተው በመመገባቸው ምክንያት ሆስፒታል ገቡ። አዛውንቱ ከ ChatGPT ጋር ከተነጋገሩ በኋላ ለ3 ወራት ያክል ሶዲየም ክሎራይድ ወይም የምግብ ጨውን በሶዲየም ብሮማይድ በመለወጥ ሲጠቀሙ ቆይተዋል። ይህ አደገኛ የሆነ የብሮማይድ መመረዝ አስከትሎባቸው ለ3 ሳምንታት ያክል ሆስፒታል ውስጥ እንዲተኙ አድርጓቸዋል። በብሮማይድ መመረዝ ወይም bromism በሰውነት ውስጥ ከመጠን በላይ የብሮሚን ጨው ሲከማች የሚከሰት ሁኔታ ነው። ይህ ሁኔታ በ1990ዎቹ መጀመሪያ ላይ በስፋት ይታወቅ የነበረ ሲሆን፣ በዚያን ጊዜ ብሮማይድ ለእንቅልፍ ማጣት፣ ለድንጋጤና ለጭንቀት ሕክምና በሚውሉ ያለ ሐኪም ማዘዣ በሚሰጡ መድኃኒቶች ውስጥ ይገኝ ነበረ። ከመጠን በላይ ብሮማይድ ወደ ሰውነት ሲገባ ቅዠት፣ የፍርሃት ስሜት፣ የፊት ላይ ብጉር፣ በቆዳ ላይ የሚወጡ ቀያይ ነጥቦች፣ ከመጠን በላይ ጥማት ሊያስከትል ይችላል። አዛውንቱ ሆስፒታል ሲገቡ እነዚህን ምልክቶች በማሳየታቸው ሕክምና ተደርጎላቸው ጤንነታቸው ከተረጋጋ በኋላ ወደ የአእምሮ ክፍል ተዛውረው ነበር። ሁኔታቸው ከጊዜ ወደ ጊዜ እየተሻሻለ ሲሄድ በኮሌጅ የሥነ ምግብ ትምህርት መውሰዳቸውን እና ክሎራይድን ከምግባቸው ለማስወገድ የግል ሙከራ እንዳደረጉ ገልጸዋል። ለዚህም ChatGPT ን ተጠቅመው የጠረጴዛ ጨው በሶዲየም ብሮማይድ እንደተኩ ነው የተናገሩት። ይህ ክስተት chat ቦቶች አደገኛ መረጃዎችን ሊሰጡ እንደሚችሉ ያሳያል። ሙያተኞች እንደ ChatGPT ያሉ የሰው ሰራሽ አስተውሎት ስርዓቶች ሳይንሳዊ ስህተቶችን ሊፈጥሩ ስለሚችሉ የተሳሳተ መረጃ እንዳይስፋፋ መጠንቀቅ አስፈላጊ መሆኑን ገልጸዋል። የ ChatGPT አበልጻጊ የሆነው OpenAI በአገልግሎት ደንቦቹ ውስጥ የ chatbot መልሶች ሁልጊዜ ትክክል ላይሆኑ ይችላሉ ሲል ይገልጻል። በተጨማሪም አገልግሎታቸው ለማንኛውም የጤና ሁኔታ ምርመራ ወይም ሕክምና የታሰበ እንዳልሆነ በግልጽ አስቀምጧል። ስለዚህ ጤንነትዎን የሚመለከቱ ጥያቄዎችን በኢንተርኔት ወይም በ AI መሳሪያዎች ከመጠየቅዎ በፊት ሁልጊዜ የጤና ባለሙያ ማማከር አስፈላጊ ነው።